አባዱላ፣ እኔ አባዱላም ብሆን ዛሬ ማታ ሚዲያ ላይ ወጥቼ ድምፁ ትክክል እንዳልሆነ፣ እንደዋሸ፣ የኢትዮጵያን ሕዝብ ይቅርታ ጠይቆ አዋጁ እንዳላለፈ ተናግሮ ስልጣን መልቀቅ አለበት። ከዚህ በፊት ህዝባችን ህዝቤ ስለተናቀ፣ ድርጅቴ ስለተናቀ ብሎ ወጥቶ ነበር። ከዛ በኋላ ተመልሶ ገባ። የተመለሰው እኮ ብዙዎቻችን assume ያደረግነው ለህዝቡ ክብር የሚያመጣ፣ ሰላምና መረጋጋትን የሚያመጣ ስራ ይሰራል፣ ቃል ተገባብቶ ነው ብለን እንጂ ያሰብነው በገሃድ በጠራራ ፀሐይ መቶዎች ባሉበት ውስጥ ኮረጆ ይሰርቃል ብለን አይደለም። ስለዚህ አባዱላ ሚዲያ ላይ ወጥቶ ማጭበርበሩን አምኖ፣ የአስቸኳይ ጊዜ አዋጁ እንዳላለፈ አምኖ፣ ህዝብን ይቅርታ ጠይቆ ጡረታ ወጥቶ ከፖለቲካ ፈጽሞ መገለል አለበት። እሱ ብቻ አይደለም፣ አብይ አህመድ ሊከተለው ይገባል። ምክንያቱም ለማ መገርሳ ከድርጅቱ ሊቀመንበርነት እንዲወርድ የተደረገበት አብይ ፓርላማው ስላለ ለጠቅላይ ሚኒስትር ይመረጣል ተብሎ ነው። ፓርላማ ውስጥ እንዳለ ይያዝልኝ። የፓርቲው ሊቀመንበር ነው። የድርጅት ቢሮ ኃላፊ ነው። እጩ ጠቅላይ ሚኒስትር ነው። ልክ ሰሞኑን ሲያጋግሉት እንደነበረው ወድቋል። በማንኛውም መመዘኛ ወድቋል። እንዴት ወደቀ? እሱ ከሚመራው ድርጅት ውስጥ majority፣ absolute majority የሆኑት የፓርላማ አባላት ይህንን ተቃውመውታል። ትናንትና ከዛ በፊት በተለያዩ ሰዎች ትናንትና ሰብስቧቸው አናግሯቸው እንደሚቃወሙት አስረግጠው ነግረውታል። ዛሬ አዲስ አበባ ውስጥ እያለ አልሄደም ፓርላማ። ለምን አልሄደም? ሄዶ የተቃውሞ ድምፅ ከአባላቶቹ ጋር ካደረገ ወያኔ ወንበሩን ሊከለክለው ነው። ከወያኔ ጋር ድምፁ ከሰጠ ደግሞ ህዝቡ ሊነሳበት ነው። ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ እንትን ቀርቶ እንደመውጣት አይደለም። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም። አይኖረውም። የኦሮሞ ህዝብ ትግል ድጋፍ አይኖረውም። የድርጅቱ ድጋፍ አይኖረውም። ከድርጅቱ ሊቀመንበርነት ሊወርድ ይገባል። ከእጩነትም ሊወገድ ይገባል። እንዲህ አይነት ዛሬ በኦሮሞ ህዝብ ላይ፣ በኢትዮጵያ ህዝብ ላይ ጦርነት ሲታወጅ ወንበሯን ስለፈለገ ብቻ አባላቶችን ሲያስፈራራ የነበረ ሰውዬ ሄዶ እዛች ጋር ደርሶ ድምፁን አለመስጠት፣ እነ ጌታቸው ረዳና አባይ ፀሐዬ ፓርላማ ውስጥ ሄደው ሲያናፉ አሳይ እስቲ የጌታቸው ረዳን፣ የህወሓት አመራሮች እንዳለ እዛ ሄደው እንትን ሲሉ እሱ ግን እዛ ሆኖ አልሄደም፣ ለማጭበርበር ስለፈለገ። ስለዚህ ከድርጅቱ መውረድ አለበት። ለማ ኃላፊነት አለበት ይሄን ለማስተካከል። ታሪካዊ ስህተት ነው የሰራው። አጭበርብረው ሲያልፉት በሌለ ህጋዊ ህወሓት ስላልፈለገው ብቻ አጭበርብረው ሲያልፉት ዝም ማለት አልነበረበትም። የህዝብ ድጋፍ ነበረው፣ መቆጣት ነበረበት፣ position ኑ መያዝ አለበት። አሁንም ቢሆን የኦህዴድ ስራ አስፈጻሚና የኦህዴድ ማዕከላዊ ኮሚቴ በፍጥነት ተሰባስቦ አጭበርባሪዎቹን አባዱላንም አብይንም አስወግዶ ከህዝብ ጋር መሄድ ከፈለገ ለማን መልሶ በህዝብ የሚተማመኑ፣ ለውጥ የሚፈልጉ አመራሮችን ማምጣት አለበት። አጭበርባሪዎችን ማስወገድ አለበት። አጭበርባሪዎቹ በራሳቸው ጊዜ እንዲወገዱ ማለት እምቢ ካሉ ማባረር፣ ያ ካልሆነ ኦህዴድና ኦሮሚያን ማስተሳሰር የጀመረችው የአንድ ዓመት አዲስ ግንኙነት መበጠሷ ነው። ኦህዴድ ተስፋ እንዲኖረው ከተፈለገ ኦሮሚያ ውስጥ ለማ ላለፉት ዓመታት የሰራቸው ስራዎች ተስፋ እንዲኖራቸው ከተፈለገ ይሄንን action መውሰድ አለባቸው። ይሄ ብቻ በቂ አይደለም። ኢህአዴግ እንደ ኢህአዴግ፣ ስርዓቱ እንደ ስርዓት የፖለቲካ ቀውሱን manage ማድረግ አልቻለም። በእሳት ላይ ቤንዚን እየነሰነሰ ነው።
የአመራር ብልሽነት ብቻ ሳይሆን የአመራር ብትንትንነት ተፈጥሯል። EPRDF is unable, incapable of governing Ethiopia. Not even for a day. ለአንድ ቀንም ኢትዮጵያን ማስተዳደር አይችልም ኢህአዴግ። ይህም በተጨባጭ እያረጋገጠ ነው። በገሃድ በገሃድ እጅ ከፍንጅ እየተያዘ ነው። መጀመሪያ አስፈላጊ ያልሆነ፣ ህገ መንግስታዊ ያልሆነ፣ ህዝብን ለብጥብጥና ግጭት ለፍጅት የሚጋብዝ state of emergency ን አወጀ። የሚኒስትሮ council።